بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد. السلام عليكم ورحمة الله وبركاته. إن شاء الله تعالى ይህ የኡስሉ ሰላሳ ትምህርት ክፍል 7 ይሆናል። እስካሁን ድረስ ብዙ ተከታታይ ትምህርቶችን አይተናል። ዛሬ ደግሞ የደረስንበት ነጥብ ኢንሻአላህ والرب هو المعبود والدليل قوله تعالى يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون. قال ابن كثير رحمه الله تعالى الخالق لهذه الأشياء هو المستحق للعبادة. إن شاء الله تعالى ዛሬ የምናየው እቺን ይሆናል ማለት ነው። ምን ብለው ነበር ሼክ ያቆሙት ረሂመሁላህ ሙሐመድ አብዱል ወሃብ? ወረቡ ሁወ አልማዕቡድ፣ ያ ጌታ ማለት ያ ፈጣሪ፣ ያ ሁሉን ቻይ፣ ሁሉን ተንከባካቢ፣ ምድርን አስተናባሪ፣ ሕያው አድራጊ፣ ገዳይ ወይንም ደግሞ ተውሂድ ሩቡብያ ባለቤቱ ማን ነው? አላሁ Subhanahu Wa Ta'ala ነው። የአላህ ስራዎች በመባል ይታወቃሉ። ተውሂድ አሩቡብያ አላህ የሚፈጽማቸው በጠቅላላ ማኖሩን፣ መግደሉን፣ ማብላቱን፣ ማጠጣቱን፣ ይሄን ምድር ማስተናበሩን፣ ከሰማይ ዝናብ ማዝነቡን፣ እነዚህ ሁሉ ጌትነቱ ውስጥ ይካተታሉ። ሼክ ምናሉ? ወረቡ ጌታ ማለት ሁወል ማዕቡድ። አንድ ሰው በአላሁ Subhanahu Wa Ta'ala ጌትነት ካመነ በኋላ የሚጠበቅበት ምን ማድረግ ነው? የሱን አምላክነት የሱን ብቸኛ ተመላኪነት ማረጋገጥ ነው። ሁወል ማዕቡድ ተመላኪውም እሱ ነው። ያ ጌታዬ ያልኩት ብቻውን የፈጠረኝ የኔም ፈጣሪ የሁሉም ፈጣሪ ብለን ነበር በባለፈው ትምህርት። ስለዚህ እዚህ ጋር ማስረጃ ምን እያመጡ ነው? ወረቡ ያ ጌታ ማለት ሁወል ማዕቡድ አምልኮ የሚገባው ለሱ ብቻ ነው። ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃው የአላሁ Subhanahu Wa Ta'ala ቃል ነው። ያ አዩሃ ናሱ እናንተ የሰው ልጆች ሆይ። ጥሪው ጠቅላላ ለማን ነው? ለሰው ልጆች በጠቅላላ፣ ለሙስሊሙ፣ ለካፊሩ። ስለዚህ ካፊሮችም እሱ ነው ፈጣሪያችን ይላሉ፣ ሙሽሪኮችም እሱ ነው ፈጣሪያችን ይላሉ። ልዩነታቸውን እንመጣበታለን ኢንሻአላህ። ሙስሊሞችም እሱ ነው ፈጣሪያችን ይላሉ። ታዲያ ምን ላይ ተለዩ? ኢባዳን ለአንድ አላህ ብቻ ማጥራት፣ አምልኮን ለአንድ ለሱ ብቻ መፈጸም። እዚህ ላይ ሙሽሪኮችም ካፊሮችም ከሙስሊሞች ውጭ ያሉት በጠቅላላ ወደቁ። ለምሳሌ ይሁዳዎች ኡዘይርን ያመልካሉ፣ ነሷራዎች ኢሳን ያመልካሉ፣ የመሳሰለውን ያመልካሉ። ሙሽሪኮች ከአላህ ሌላ ያመልካሉ ማለት ነው። ነሷራዎችም ላይ ሲመጣ መላኢካን ያመልካሉ፣ የመሳሰለውን። ሁሉም ወድቀዋል። ማን ሲቀር? ሙስሊሞች ሲቀሩ ለአላሁ Subhanahu Wa Ta'ala ሃይማኖትን በጠቅላላ ያጠሩ ማለት ነው። አላህ ግን ምን ብሎ ተጣራ እዚህ ላይ? ያ አዩሃ ናስ እናንተ የሰው ልጆች ሆይ አዕቡዱ አምልኩት ረበኩም ጌታችሁን። በእርግጥ ነው አላሁ Subhanahu Wa Ta'ala የአማኙም የከሃዲውም ምን ስለሆነ ጌታ ስለሆነ ማለት ነው። አዕቡዱ ረበኩም ጌታችሁን አምልኩት። ያ ጌታችሁ ማለት ማን ነው? አለዚ ኸለቀኩም ያ እሱ እናንተን የፈጠራችሁ። ሁሉም ይስማማል። ነሷራዎችን ብትጠይቋቸው ሰማይና ምድርን ማን የፈጠረው? እናንተን ማን የፈጠራችሁ? ተራራን የቸከለው ማን ነው? ሰማይን ያለ ምሰሶ ምድርንም እንደዚሁ ፍራሽ ያደረጋት ተብለው ሲጠየቁ ኢሳን አይደለም የሚጠሩት፣ ሌላ ሌላ መላእክታን አይደለም የሚጠሩት፣ አንድዬ ብለው ነው የሚጠሩት። አላህን አንድዬ ብለው ይጠሩታል። በአላህ ጌትነት ማመናቸው ግን ሌላውን ስራቸውን ተቀባይ እንዲሆን አላደረጋቸውም። ምን ስላደረጉ? ስራቸው ላይ ሽርክን ስለደባለቁ ማለት ነው። ሌሎች አምልኮ ክፍሎች ላይ ጅብሪልን ይመስል ከመላእክታ፣ ሚካኤልን ይመስል ከመላእክታ፣ መርየምን ይመስል ከደጋግ ሴቶች፣ ኢሳን ይመስል ከነቢይ፣ ሌሎችንም ደግሞ ደጋግ የሚባሉ ባሪያዎችን ለአላህ ብቻ የሚገባውን መብት አሳልፎ ይሰጣሉ። አላህ ምን አለ? እዕቡዱ አለ። እናንተ የሰው ልጆች ሆይ በጠቅላላ ጌታችሁን አምልኩት አለ። ያ የፈጠራችሁን፣ ካላህ ውጭ ፈጣሪ የለም። አላህ ምን አለ? አላሁ ኻሊቁ ኩሊ ሸይን አለ። አላህ የሁሉ ነገር ፈጣሪ ነው አለ። የመላኢካውም፣ የጂኑም፣ የኢንሱም፣ የባህሩም፣ የበሩም፣ ምድርም ውስጥ ያለው ባህርም ውስጥ ያለው፣ በሰባት ሰማያት በሰባት ምድር ውስጥ ምናየው ማናየው የዚህ ሁሉ ፈጣሪ አንድ አላህ ብቻ ነው። ያን እናንተን የፈጠራችሁን ጌታ አምልኩት አለ። ወለዚነ ሚን ቀብሊኩም አለ። በእርግጥ ነው ማንም አይክድም። ለኔ ለምሳሌ አባቴ አለ፣ ለአባቴ አባቱ አለው፣ ለአባቱ አባቱ አለው እያለ አያት ቅድመ አያት ምናምን እያለ በነብይነት ደረጃ ደግሞ ሲወሰድ ከነብዩ ሰለላሁ ዐለይሂ ወሰለም ነብይነት በፊት የኢሳ ህዝቦች አሉ፣ ከኢሳ በፊት የሙሳ እያለ እያለ በመሃል ላይም ያሉት ነብዮች እንዳሉ ሆኖ አላህ ምን አለ? እናንተንም ከናንተ በፊት የነበሩትንም አለ ምን ያደረገ የፈጠረ አለ አላሁ Subhanahu Wa Ta'ala። ለዓለኩም ተተቁን ትፈሩት ትጠነቀቁት ዘንድ አለ። አለዚ ጀዐለ ለኩሙል አርደ ፊራሸን ምድርን ፍራሽ ያደረገላችሁ አለ። ሰማይን ደግሞ ጣራ ያደረገላችሁ አለ። ከሰማያት ደግሞ ከዳመና ዝናብን ያወረደላችሁ አለ። ከዛስ ፈአኽረጀ ቢሂ ሚነ ሰመራቲ ሪዝቀን ለኩም በወረደው ውሃ ደግሞ መሬት ድጋሚ አፋፍታ ለናንተ ሪዝቅን ከመሬት ያወጣላችሁ አለ። ከመሬት አንድ ገበሬ አንድን ስንዴ መሬት ላይ ይቀብራታል። ያቺን አዛኙ አላሁ Subhanahu Wa Ta'ala ከመሬት ላይ ውሃ ዝንቦባት ሲያበቃ ፋፍታ ምን ትሆናለች? ብዙ ስንዴዎች ትሆናለች። ልክ እንደዚህ አላሁ Subhanahu Wa Ta'ala ይሄንን ሁሉ ለባሪያዎቹ አደረገ። ምን ያደርጉት ዘንድ? እሱን በብቸኝነት ያመልኩት ዘንድ። ፈላ ተጅዐሉ አለ አላሁ Subhanahu Wa Ta'ala ሊላሂ አንዳደን አለ አላሁ Subhanahu Wa Ta'ala ለአላህ ቢጤን አታድርጉለት አለ። ምን አይነት ቢጤ? ከዚህ በፊት የተዘረዘሩትን በጠቅላላ ባለፈው ደርስ ላይም አላሁ Subhanahu Wa Ta'ala ሰማያትንና ምድርን በውስጣቸው ያሉትንም በስድስት ቀን ፈጠራል፣ ብቻውን ማለት ነው፣ ያለ ማንም ረዳትነት። ይሄ ከሆነ አላህ ምን አለ? ፈላ ተጅአሉ አታድርጉ አለ። ሊላሂ አንዳደን ለአላህ ቢጤን አታድርጉለት አለ። ማድረግ የማይችሉ ልክ እሱ መፍጠር እንደሚችለው መፍጠር ማይችሉ፣ ማስተናበር እንደሚችለው ማስተናበር የማይችሉ፣ የዚህ ሁሉ ባለቤትነት የሌላቸው የሱ አጋር ያልሆኑ አምልኮን ለኔ ብቻ አድርጉት ለብቸኛው ፈጣሪ አጋር ለሌለኝ ሕያው ማድረግ ለምችለው ለምገለው እያለ አላሁ Subhanahu Wa Ta'ala ወደሱ አምልኮ ብቻ እየጠራን ነው ማለት ነው። የላካቸው መልእክተኞች በጠቅላላ ይህን ለማድረግ ነው የተላኩት። ወአንቱም ተዕለሙን እናንተ የምታውቁ ስትሆኑ እያወቃችሁ ይሄንን ጅብሪልም ይሁን ሚካኤልም ይሁን ኢሳም ይሁን ኡዘይርም ይሁን ነብዩ ሰለላሁ ዐለይሂ ወሰለም ይሁኑ አልይም ይሁን ቃጥባሬም ይሁን አብሬትም ይሁን ማንም ይሄን ማድረግ እንደማይችል እያወቃችሁ አንድዬ ብለው አይደል የሚጠሩ ሙሽሪኮችም ማን የፈጠረህ ብትለው ምንም የሚል የለም። እገሌ ሸህ ፈጥረውኛል የሚል የለም። ሁሉን የፈጠረ አንድ አላህ ብቻ እንደሆነ ያውቃል። ይህ ከሆነ አላህ ምን አለ? እዕቡዱ ረበኩም ጌታችሁን አላህን ብቻ አምልኩት ከሱ ውጭ ሌላ አምላክ የላችሁምና። ቃለ ኢብን ከሲር ረሂመሁላሁ ተዓላ አላህ ይዘንላቸውና አልኻሊቁ ሊሃዚህ አልአሽያ ለዚህ ሁሉ ባለቤት ወይም አልኻሊቁ ፈጣሪ የሆነው ሊሃዚህ አልአሽያ ከዚህ በፊት የተዘረዘሩት በጠቅላላ ሰማይና ምድርን የፈጠረ በውስጡ ያለውንም ከሰማይ ዝናብን የሚያዘንብ እኛንም የፈጠረ ከኛ በፊት የነበሩትንም የፈጠረ ከዛስ ምድርን ደግሞ ቡቃያ እንድታበቅል የሚያደርጋት ሪዝቀን ሲሳይ ለማን ለኛ ሲሳይ ይሆን ዘንድ ይህን ሁሉ ያደረገ አሉ ሁዋ አልሙስተሂቁ ሊልዒባዳ አምልኮ የሚባለው በእውነትነት የሚገባው ለሱ ለአንድ አላሁ Subhanahu Wa Ta'ala ብቻ ነው አሉ።
አሁን ወደ ማብራሪያ ስንመጣ النبي صلى الله عليه وسلم ለዚህ ኡመት ኸይሩን ሁሉ ሊጠቁሙ የመጡ፣ ሸር የተባለን ሁሉ ሊያስጠነቅቁ የመጡ ምን ይላሉ? ኢማሙ ቡኻሪ ዘግበውታል፣ ኪታቡ ተውሂድ የሚለው ባብ ላይ ማለት ነው። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? أعظم الذنوب أن تجعل لله ندا وهو خلقك። ታላቅ በደል ማለት እንግዲህ በደል ብዙ አይነት ነው። በደል ብዙ አይነት ነው። ታላቁ በደል ማለት أن تجعل لله ندا ለአላህ ቢጤን ልታደርግለት ነው አሉ። وهو خلقك እሱ ብቻ ፈጥሮ ሲያበቃ ሌላ ማንም ሳይፈጥረህ መፍጠርን ማንም የማይችል ሆኖ እንደሆነ ወይንም መፍጠርን ማንም እንደማይችል እየታወቀ ለአላህ ግን ቢጤ ልታደርግለት ነው። ምን ማለት ነው? እርድ ለሱ ብቻ የሚገባውን ከሱ ውጭ ላለ እርድን ማድረግ፣ ዱዓ ለአላህ ብቻ የሚገባ ሆኖ ሳለ ከአላህ ውጭ ያለን መለመን፣ ሊፈራ የሚገባው አላህ ብቻ ሆኖ ሳለ ከአላህ ውጭ ያለን ልክ እንደ አላህ መፍራት እና የመሳሰሉት ማለት ነው። እንቀጥል አሁን ትንሽ ማስረጃዎች ማለት ነው፣ ትምህርቱን ያጠናክርልን ዘንድ ማለት ነው። አላሁ ስብሓነሁ ወተዓላ የሱ ጌትነት ማለት ነው አምላክነቱን እንደሚያስፈርድ ይሄ ምድርን ማስተናበሩ፣ ብቸኛ የዚህ ሁሉ ተቆጣጣሪ መሆኑ፣ ሕያው ማድረጉ፣ መፍጠሩ፣ መግደሉ፣ ቀንና ሌሊትን መቀያየሩ፣ ፀሐይና ጨረቃን መፍጠሩ፣ እነዚህ ሁሉ ወይንም ደግሞ የሱ ፈጣሪነት ጌትነቱ የሚያስረግጠው ምን ነው? ብቸኛው ተመላኪ እሱ መሆኑን ነው። የመጀመሪያው ምሳሌ ረሱል ሰለላሁ ዐለይሂ ወሰለም ሰይዱል እስትግፋር ብለው ስም ከሰጡት ታላቅ እስትግፋር ውስጥ ጧትና ማታ እንዲባል ካዘዙት ውስጥ ሙሉን ትምህርት ባላህ እዝነት ሌላ ጊዜ እመጣበታለሁ። ለአሁን ግን መጥቀስ የፈለግኩት እንዲህ ብሎ ይጀምራል ዚክሩ። اللهم أنت ربي لا إله إلا أنت خلقتني وأنا عبدك። اللهم أنت ربي፣ አላህ ሆይ አንተ ጌታዬ ነህ፣ لا إله إلا أنت፣ ጌትነትህን ብቻ አይደለም ደግሞ ማረጋግጠው ካንተ ውጭ لا إله አምላክ የለም፣ إلا أنت አንተ ስትቀር እንጂ በሐቅ የምትመለከው። ጅብሪልም ይሆን ሰዎች በባጢል ነው የሚያመልኩት፣ እክድበታለሁ፣ ተመላኪ አይደለም። እሱን ወይንም በመላእክቶች ሳምን መላእክቶች አንተ የላካቸው አንተ የፈጠርካቸው ከብርሃን መሆናቸውን እንጂ ከአምልኮ አንድም ክፍል አይገባቸውም ብዬ በአምልኮ እክዳለሁ። መላእክትን እንደፈጠርክ ደግሞ አምናለሁ። ሌሎችም መላእክታ ላይ ማመን የሚያስይዙ ነጥቦች እንዳሉ ሆነው አምልኮ ግን አይገባቸውም። ነብዩ ሰለላሁ ዐለይሂ ወሰለምም ያንተ ውድ ባሪያህ እንጂ ተመላኪ አይደሉም። እንዲያውም ያንተ አምላኪ ናቸው። አንተን ነው በብቸኝነት የሚያመልኩት። ኢሳ አለይሂ ሰላምም ውድ የሆነ ያንተ የቅርብ ነብይ እንጂ አምልኮ አይገባውም። እሱን በነብይነት እቀበለዋለሁ እንጂ አንተ እንደላከው አምኜ አምልኮዬን የማደርገው ግን ለአንድ አንተ ብቻ ነው። በኢሳ አምላክነትም እክዳለሁ በነብይነቱ እንጂ ማረጋግጠው። በኡዘይርም ነብይነት አምናለሁ፣ በአምላክነቱ ግን እክዳለሁ። አሊ ረዲየላሁ አንሁ የረሱል ሰለላሁ ዐለይሂ ወሰለም ያጎት ልጅ ሺዓዎች ድንበር እንዳለፉበት እኔም አላልፍበትም። አምላክም አይደለም፣ የአምላክነትን ባህሪ የለውም። አንድ ሰው ነው፣ ደግ ባሪያ ነው። በረሱል ሰለላሁ ዐለይሂ ወሰለም አንደበትነት ስለተመሰከረለት ደግ ባሪያ ብዬ እኔም ደግ ባሪያ ነው ብዬ እመሰክራለሁ። ከዛ ውጭ አልፌ አምልኮ ላንተ ብቻ የሚገባውን ሙታን ለሆኑ አልይም ሞቷል፣ ሁሰይንም ሞቷል፣ ሐሰንም ሞቷል፣ ዘይነብም ሞታለች። እነዚህን ማምለክ ካልተቻለ በቃጥባሬ እክዳለሁ ተመላኪነት፣ በአብሬትም ተመላኪነት እክዳለሁ፣ በኑር ሁሰይንም ተመላኪነት እክዳለሁ፣ በአብዱልቃድር ጀይላኒም ተመላኪነት እክዳለሁ፣ በሰይድ በደዊም ተመላኪነት እክዳለሁ፣ በአሊ ጎንደር ተመላኪነትም እክዳለሁ። ይሄን ስል ምን ማለት ነው? ለአላህ ብቻ የሚገባው መብት ካላህ ውጭ ላለ ለነዚህ አሳልፌ አልሰጥም ማለት ነው። እዚህ ጋር አንድ ማንሳት የምፈልገው ነጥብ አለ። እሱ ምንድነው? ልክ እንዲህ አይነት የሰው ስም ሲነሳ ምን ይባላል? መሻይኾችን የሚሳደቡ ወይንም ደግሞ ሰው የሚሳደቡ ሰዎች መጡ ይባላል። ጥሩ፣ እውነት ይሄ ስድብ ነው? ይሄ ምን ይባላል? ሐቅን በባጢል መሸፈን ማለት ነው። ሰዎች ሐቅ እንዳይደርሳቸው ምን ይባላል? ሰለዋት ማይወዱ ሰዎች መጡ ይባል ነበር በፊት። የሽርክ ሰለዋት አትበሉ ሲባሉ ሰለዋት ማይወዱ ሰዎች መጡ ይሉ ነበር። ዛሬ ደግሞ ተሳዳቢ ሰዎች መጥተዋል ይባላል። ማን ማንን እንደሰደበ ለምሳሌ እኛ ሙስሊሞች ምን ብለን እናምናለን? እኛ ኢሳን ነብይ ነው እንጂ ብለን የምናምነው ከዛ ውጭ የአምላክ ልጅም አይደለም፣ አምላክነትም አይገባውም። ይሄ ነው የሱ ደረጃ። የአላህ መልእክተኛ ነው፣ የአላህም ባሪያ ነው፣ አላህን አምላኪ ነው። ልክ ይሄን ብንል ነሷራዎች ምን ቢሉ፣ ሙስሊሞች ኢሳን ሰደቡብን ቢሉ ይሄ ተቀባይነት ይኖረዋል? አይኖረውም። ባጢል ነው ክሳቸው፣ ውድቅ ነው ክሳቸው። ልክ እንደዚህ ሰው ይሳደባሉ የሚሉ ሰዎች ወይ ቢድዓቸው ሲነካባቸው ነው። የሆነ የቢድዓ መሪ የቡድን መሪያቸው ሲነካ ይሄ ሰው ሶሃባ ይሳደባል ሲባሉ ሶሃባ መሳደቡ አይደለም ያሳስባቸው፣ ለሱ ሽፋን ለመስጠት ሰው የሚሳደቡ ሰዎች መጥተዋል ይላሉ። እንዳትቀበሏቸው፣ እንዳትቀበሏቸው። ስለዚህ አብሬት ተሰድቧል ይሉሃል። አብሬትን የሰደበ የለም። አብሬት ግን ሊመለኩ አይገባም። አልከሶ ተሰድቧል የሚልህ አለ። አልከሶ አልተሰደበም። አልከሶ ግን ሊመለክ አይገባውም። የአላህን መብት አሳልፈው ሲሰጡ ያልቆረቆራቸው ሐቁ ሲገለጥ ግን ሰው የሚሳደቡ ሰዎች መጡ ብለው የሰውን ስም የሚያጠፉ ሰዎች አሉ። አላህ እነሱንም እኛንም ሂዳያ ይስጠን። በመቀጠል ምን ይል ነበር ዚክሩ? اللهم أنت ربي፣ አላህ ወይ አንተ ጌታዬ ነህ፣ لا إله إلا أنت፣ ካንተ ውጭ በሐቅ የሚመለክ የለም። خلقتني፣ ቅድም اللهم أنت ربي አላልንም? አንተ ጌታዬ ነህ። እዚህ ጋር ደግሞ ምን ፈጥረኸኛል። لا إله إلا أنت አላልንም? ቀጥለን ካንተ ውጭ የሚመለክ የለም በሐቅ። ከዛስ وأنا عبدك፣ እኔ ደግሞ ባሪያህ ነኝ። የባሪያ ደግሞ ስራው ምን ማድረግ ነው? አምልኮን በጠቅላላ ለአንድ አላሁ Subhanahu Wa Ta'ala ብቻ ማጥራት ማለት ነው። አላሁ Subhanahu Wa Ta'ala ከቁርአን ደግሞ ማስረጃ ሲሰጠን قل أرأيتم إن جعل الله عليكم الليل سرمدا إلى يوم القيامة من إله غير الله من إله غير الله يأتيكم بضياء أفلا تسمعون። አያችሁን? ንገሩኝ፣ አላህ በእናንተ ላይ ሌሊትን እስከ ትንሣኤ ቀን ድረስ ዘውታሪ ቢያደርገው ከአላህ ሌላ ብርሃንን የሚያመጣላችሁ አምላክ ማን ነው? አትሰሙምን በላቸው። የመጀመሪያው አሁን ምን ይባላል? ተሰሩፋት ምን ማድረግ? ሌሊትን ማምጣት፣ ቀንን መቀየር። ይሄንን አላየንም ከዚህ በፊት አይተናል። ምን አለ አላሁ Subhanahu Wa Ta'ala? ሌሊትን እስከ ትንሣኤ ድረስ እስከ ቅያማ ድረስ ዘውታሪ ቢያደርጋት ብርሃንን የሚያመጣላችሁ አምላክ ማን ነው ብሎ ጠየቀ። ማንም። ጅብሪልም ይሄን ማድረግ አይችልም፣ ኢሳም ማድረግ አይችልም፣ ነብዩ ሰለላሁ ዐለይሂ ወሰለም ማድረግ አይችሉም። እነሱ ካልቻሉ ደግሞ አብዱልቃድር ጀይላኒም አይችልም፣ የደግየውም አይችሉም፣ አሊ ጎንደርም አይችልም፣ ኑር ሁሴንም አይችልም፣ አብሬትም አይችልም፣ አልከሶም አይችልም። በቃ ስለዚህ አምልኮ ለአንድ አላህ ብቻ ማለት ነው። ቀጠለና አላህ ምን አለ? ቁል አረአይቱም ኢን ጀዐለ አላሁ ዐለይኩም النهار سرمدا ኢላ የውሚል ቂያማ መን ኢላሁን ገይሩላህ የእቲኩም ቢለይሊን ተስኩኑነ ፊህ አፈላ ቱብሲሩን። አያችሁን? አላህ በእናንተ ላይ ቀንን እስከ ትንሣኤ ቀን ድረስ ዘውታሪ ቢያደርገው ከአላህ ሌላ፣ አስምሩበት ይሄን፣ ከአላህ ሌላ በውስጡ የምታርፉበትን ሌሊት የሚያመጣላችሁ አምላክ ማን ነው? ንገሩኝ፣ አታስተውሉምን በላቸው አለ። ከአላህ ሌላማ በሐቅም የሚመለክ የለም፣ ይሄን ሁሉ የሚያደርግም አንድም የለም። አማልክቶች በጠቅላላ ቢሰበሰቡ ጂንም ኢንስም በባጢል የሚመለክ በጠቅላላ ቢሰበሰብ ማንም ቢሰበሰብ ማለት ነው አላህ ሊሰራት የሚችለውን ማድረግ የሚችል የለም። ሐታ ዝንብ መፍጠር አይችሉም። ቀጠለና አላህ ምን አለ? ومن رحمته جعل لكم الليل والنهار لتسكنوا فيه ولتبتغوا من فضله ولعلكم تشكرون። ከችሮታውም ለእናንተ ሌሊትና ቀንን በውስጡ ልታርፉበት ሌሊትን ማለት ነው፣ ከትሩፋቱም ልትፈልጉበት ቀንን ማለት ነው ብርሃንን፣ አመስጋኞችም ልትሆኑ አደረገላችሁ አለ። ስለዚህ ቀንና ሌሊትን የሚቀያይረው ብቸኛው ተመላኪ አላሁ Subhanahu Wa Ta'ala ብቻ ነው። ስለ ሪዝቅ ምን አለ? ቅድም እዛ ጋር ያ እናንተንም የፈጠረ ከመሬት ቡቃያን ሪዝቅን ለእናንተ ያወጣ ብሎ ነበር። አላህ ምን አለ? አመን هذا الذي يرزقكم إن أمسك رزقه بل لجوا في عتو ونفور። ወይም ሲሳዩን ቢይዝባችሁ አለ አላህ ቢይዘው ይሄን ሲሳይ፣ ያ ሲሳይን የሚሰጣችሁ ማን ነው? በእውነቱ እነርሱ በሞገድና በድንበር ማለፍ ውስጥ ችክ አሉ አለ አላሁ Subhanahu Wa Ta'ala። ሲሳይን ቢይዝብን ማንም ሊሰጠን አይችልም ካላህ ፍቃድ ውጭ ማለት ነው። ግልጽ ነው የአላህ ባሪያዎች፣ ሲሳይ ሰጪው ማን ነው? አላህ Subhanahu Wa Ta'ala። ቀጠለና አላሁ Subhanahu Wa Ta'ala ምን አለ? ይሄን ማስረጃዎች ነው እንግዲህ እየጨመርን ያለነው ለዛሬው ትምህርት። ቁል አቱሃጁነና ፊላሂ ወሁወ ረቡና ወረቡኩም ወለና አዕማሉና ወለኩም አዕማሉኩም ወነህኑ ለሁ ሙኽሊሱን። እንግዲህ እዚህ ጋር ቅድም ምን ነበር ያልነው? ያ አዩሃ ናሱ እናንተ የሰው ልጆች ሆይ አይደል ያልነው? እዕቡዱ ረበኩም ጌታችሁን አምልኩ። ጥሪው ለሰው ልጆች እስከሆነ ድረስ እዚህ ጋር ደግሞ ምን በሉ አለ አላሁ Subhanahu Wa Ta'ala፣ ቁል አቱሃጁነና ፊላሂ እርሱ አላህ ጌታችንና ጌታችሁ ሲሆን የኛም ጌታ ሲሆን የእናንተም ጌታ ሲሆን ለኛም ስራችን ያለልን ስንሆን ለእናንተም ስራችሁ ያለላችሁ ስትሆኑ እኛም ለእርሱ ፍጹም ታዛዦች ስንሆን ባላህ ሃይማኖት ትከራከሩላላችሁን በላቸው አለ። ዋናው አሁን እዚህ ጋር ሸርጡ ምንድነው? ሁሉም ጌታ ያላህ ነው ይል ይሆናል፣ ሙሽሪኩም ካፊሩም ማለት ነው። መለያው ምንድነው? ወነህኑ ለሁ ሙኽሊሱን። ሙስሊሞች ስራቸውን በጠቅላላ ለማን ያጠሩ ናቸው? ለአላሁ Subhanahu Wa Ta'ala ብቻና ብቻ ያጠሩ ናቸው። ይሁዳዎች አሉ እዝራ ያላህ ልጅ ነው አሉ። ነሷራዎች ደግሞ ኢሳ ያላህ ልጅ ነው አሉ። ወማ ኡሚሩ አልታዘዙም ነበር ኢላ ሲቀር እንጂ ሊያዕቡዱላህ ጥረት አድርገው አላህን ሊያመልኩት ሙኽሊሲን ፍጹም ታዛዥ ሲሆኑ ለሁዲን በሃይማኖት ጉዳይ ለአላህ ሃይማኖታቸውን ፍጹም ያጠሩ ሲሆኑ እንጂ እንዲያመልኩ ካላህ ውጭ አልታዘዙም ነበር አለ። ይሄ ነው እንግዲህ ፈስሉ ማለት ነው፣ መለያው ማለት ነው። እንቀጥልና አሁንም ማስረጃ ኢብራሂም አለይሂ ሰላም ነው እንግዲህ ለህዝቦቹ የሚላቸው ኢነማ ተዕቡዱነ ሚን ዱኒላሂ አውሳነን ወተኽሉቁነ ኢፍካ ኢነ الذين تعبدون من دون الله لا يملكون لكم رزقا فابتغوا عند الله الرزق واعبدوه واشكروا له إليه ترجعون። ከአላህ ሌላ የምትገዙት ጣዖታትን ብቻ ነው፣ ውሸትንም ትቀጣጥፋላችሁ። እነዛ ከአላህ ሌላ የምትገዟቸው ለእናንተ ሲሳይ ሊሰጧችሁ አይችሉም። ስለዚህ ሲሳይን ከአላህ ዘንድ ብቻ ፈልጉ፣ ተገዙትም፣ ለእርሱም አመስግኑ፣ ወደ እርሱም ተመለሱ። ከዚህ ምን እንይዛለን? ብቸኛው ሲሳይ ሰጪ አላሁ Subhanahu Wa Ta'ala ነው ማለት ነው። ይህ ሆኖ ሳለ ማለት ነው እንግዲህ አንዳንድ ሰዎች ላይገባቸው ስለሚችል ይሄን ነገር ማብራራት ይጠበቃል። ጠንቋይ ቤት ይሄዳሉ። ምን ፍለጋ? መብላትና መጠጣትን ፍለጋ፣ ልጅን ፍለጋ፣ ዱንያዊ ጥቅማ ጥቅምን ፍለጋ ማለት ነው። አላህ ግን ምን አለ? ወስአሉላህ ሚን ፈድሊሂ፣ አላሁ Subhanahu Wa Ta'ala ከችሮታው ጠይቁት አለ። ዘይድ ኢብን አምር ኢማሙ ቡኻሪ በዘገቡት ሐዲስ ላይ ዘይድ ኢብን አምር የተባለ ሰው በጃሂልያ ዘመን በረሱል ሰለላሁ ዐለይሂ ወሰለም ገና ነብይ ሆነው ከመላካቸው በፊት የቁረይሾችን እርድ ያጣጥልና ይወቅስ ውድቅ ያደርግ ነበር። እንዲህም ሲል አላህ በጉን ፈጠረ፣ እነሱ ለእርድ ሊያቀርቡ ያሉትም ማለት ነው። ውሃን ከሰማይ ከዳመና ላከለት፣ ለማን? ለበጉ ማለት ነው። ከመሬት ሳርን አበቀለለት። ይህ ሁሉ ሆኖ ከአላህ ውጭ ባለ ስም ታርዱታላችሁን ብሎ ይጠይቃቸው ነበር ማለት ነው። እሱ እርድ ሲቀርብለት በእንደዚህ ለሽርክ የታረደ አልበላም ይል ነበር። ኑሱብ በመባል ይታወቃል። ይሄ ማለት ነው የሚቸከል ድንጋይ ማለት ነው። የሆነ ቦታ ወይንም ቀብር ላይ በጣዖት ስም፣ በጂን ስም፣ በመላኢካ ስም ወይንም ደግሞ በሷሊሆች ስም መስዋዕት የተወሰነ ወቅትና ሁኔታን ጊዜን ጠብቆ የሚደረግ ማለት ነው። ለምሳሌ ኢትዮጵያ ላይ የአልከሶ ሼህ እየተባለ ከአላህ ውጭ የሚመለክ ሰው አለ። ሼህ በሽር ይባላል። ሰዎች ሐታ ምን እስከማድረግ ድረስ በጣም እሱን ከማክበራቸው የተነሳ አላሁ ስብሓነሁ ወተዓላ በሺረን ወነዚረን የሚለውን ቁርአን ላይ ያስቀመጠውን በሺረን አብሳሪ፣ ወነዚረን አስጠንቃቂ የሚለው ላይ ሲደርሱ በሺረን የሚለውን ከሱ ስም ጋር ይገናኛል ብለው ለሱ ካላቸው አክብሮት ሶማ ሶማ ብለውት ያልፋሉ። በሺረን የሚለውን ላለመቅራት ማለት ነው። ይሄ ምን ይባላል? በጉራግኛ ቋንቋ ወይንም በስልጥኛ ቋንቋ ሞክሼ ይሉታል። ሞክሼ ሞክሼ ብለው ቃሉን አላህ ያወረደውን ቁርአን ቃል ሳያነቡት ያልፋሉ ማለት ነው። ይቀጥልና እርድ فصل لربك وانحر፣ እርድን ለአንድ አላህ ብቻ አድርግ ነው የሚለው። ቢስሚላህ አላሁ አክበር ተብሎ ለአላህ ነው እርድ የሚታረደው። አልከሶ ላይ ግን ምን ትመለከታለህ? ጌቶች ደዋም ዘውትሩልን ሁልጊዜ ኑሩልን ተብሎ በአልከሶ ሼኽ ስም እርድ ይታረዳል። ይሄ ኩፍር ነው። ረሱል ሰለላሁ ዐለይሂ ወሰለም አላህ ረግሞታል ካሉት ሰው ውስጥ አንዱ የትኛው ነው? ካላህ ውጭ ላለ ያረዳ አሉ። እና ምንድነው እየጠበቅን ያለነው እኛ ማለት ነው ህዝባችንን በማንቃት ጉዳይ ላይ? አንዳንዶች ምን ይላሉ? በጣም በሚያሳዝን ሁኔታ እነዚህ ትምህርቶች ፌስቡክ፣ ዋትሳፕ የመሳሰለው ቦታ ላይ ሲለቀቁ ወረድ ብላችሁ እዛው ሽርክ የሚሰራበት ቦታ ላይ ሂዱና አስተምሩ ይላሉ። ጥሩ ነው። እነሱ ምን አስበው ሊሆን ይችላል? ሽርክ የተባለው ጉዳይ ወጣቱን እንደማይነካውና የገጠር ሰውን ብቻ እንደሚነካው አስበው ሊሆን ይችላል። ዛሬ ግን ከተማችን ላይ ስትሄድ ብዙ ሰዎች ማለት ነው፣ በተለይ ሴቶች መኪና ያላት አትል፣ ነጋዴ አትል፣ ድሃ አትል፣ ወጣት አትል፣ ትልቅ አትል፣ ዱዓ አድራጊ ቤት ነው የሚል ሽፋን ስም ተሰጥቶት ጠንቋይ ቤት ይመላለሳሉ። ካላህ ውጭ ላለ ያርዳሉ። መስከረም አንድን ጠብቀው ለጂን ያርዳሉ ብዙዎች ማለት ነው። ወደ እነዚህ ወንድሞች ግን እንምጣ። አንድ ሰው ክፍለ ሀገር ሄዶ ማስተማሩን ሪፖርት ለእናንተ ካላቀረበ ማለት ነው ክፍለ ሀገር ሄዶ አያስተምርም ማለት ነው፣ ወይንም አላስተማረም ማለት ነው። ሽርክ የሚሰሩ ሰዎችን አልተጣራም ማለት ነው። ይልቁንስ ሌሎች አርስቶች በጣም ሲራገቡ ይታያል ፌስቡክ ላይ ወንድማማችነት የመሳሰሉት ማለት ነው። የትኛው ያው የውሸቱ ወንድማማችነት ማለት ነው። ፌስቡክ ላይ ነው እንዴ ወንድማማችነት የሚገኘው? ቦታው ላይ እኮ የተጣሉ ሰዎችን ሄዶ ማስታረቅ፣ ይህንንም እኮ ልትባሉ ትችላላችሁ። መስጊድ ውስጥም ትምህርት ይሰጣል። መስጊድ ውስጥ የሚሰጠው ትምህርት አለ፣ በየቦታው የሚሰጠው አለ። አማኝ ያገኘውን ፉርሳ ሁሉ ይጠቀማል ማለት ነው። መስጊድ ውስጥም ያስተምራል፣ ክፍለ ሀገርም ሄዶ ያስተምራል። ይሄን ሪፖርት ግን ለአላህ ربنا تقبل منا إنك أنت السميع العليم ብለን አላህን እንጂ የምንለምነው እዩልን ስሙልን አንልም፣ እናንተ እንድታቁልን ማለት ነው። ስለዚህ ይሄንን ንግግር የምትናገሩ ሰዎች አላህን ልትፈሩ ይገባል። ሽርክ አለ፣ መስጂዶችን ከሽርክና ከቢድዓ እናጽዳቸው ሲባል በፌስቡክ ሲለቀቅ ዛሬ ቃጥባሬ ያለ ሰው ሳምሰንግ ጋላክሲ ስልክ አለው። ዳንግላ ያለ ሰው ሳምሰንግ ጋላክሲ ስልክ አለው፣ አይፎን አለው። ስለዚህ ለምንድን ነው ይሄን ትምህርት ለሰው እንዳይተላለፍ እንቅፋት የምትሆኑት እናንተ ሰዎች? አላህን አትፈሩም ወይ? አላህን ፍሩ ከማለት ውጭ እኮ ምንም ልትባሉ አትችሉም። ስለዚህ ኢተቁላህ ኢተቁላህ ኢተቁላህ። አልከሶ ይሄ ሁሉ ሽርክ አለበት። አላህ ሊፈራ ይገባዋል። አላህን እንፍራ። ስለዚህ የአላህ ባሪያዎች ሆይ እውነተኛ የተውሂድና የሱና አንድነት አላህ ይስጠን። በሐቅ ላይ ብቻ ከሚሰባሰቡ ሰዎች አላህ ያድርገን። ሐቅ ሲመጣ ደግሞ የምንቀበል ሰዎች አላህ ያድርገን። ስሜታችንን ከማስተናገድ አላህ ይጠብቀን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም።